ታላቁና ተወዳጁ ሊቁ መምህራችን ስሙር አላምረው የጀመርነውን ሱባኤ አስመልክቶ ሰሞኑን አንድ ቀልብን የሚይዝ ሞጋች ሀሳብ በዚሁ በማህበራዊ ሚዲያ በጽሁፍ መልክ አቅርበውልን ሲዘዋወር ተመልክታችሁታል ብዬ ገምታለሁ። ሀሳቡ ምንድን ነው? ሙሴ በሞተ ጊዜ እስራኤል ለ30 ቀን ያህል መታሰቢያ አደረጉ፣ አለቀሱ። ለድንግል ማርያምስ ብለው ይጠይቃሉ። እስራኤል ዘስጋ እጅግ የሚወዱት ነቢዩ ሙሴ ድንገት ሲሞትባቸው ወዳጆቹ ገንዘው አልቀበሩትም፣ መቃብሩንም አላወቁትም። በዚህ ምክንያት ልባቸው በሐዘን የተሰበረባቸው እስራኤላውያንም ለሙሴ 30 ቀን ሙሉ መታሰቢያ አድርገው አለቀሱ። ቅድስት ድንግል ማርያም በሞተች ጊዜስ ብለው ሁኔታውን በንጻሬ ያቀርባሉ። መምህሩ ሲቀጥሉ ቅዱሳን ሐዋርያትም ተመሳሳይ ነገር እንደገጠማቸው፣ በሰማይ ስልጣን ያከበራቸውን ጌታ የወለደችላቸው እማምላክን በዕለተ ሞቷ እንዳልቀበሯትና በዚህ ሲያዝኑ እንደሰነበቱ፣ ተለያይተው ከኖሩ በኋላ ዮሐንስ ወልደ ነጎድጓድ በአንድ ስፍራ እኔ ስጋዋን እያጠንኩ ሰነበትኩ ብሎ እንደነገራቸው ያወሳሉ። እነርሱም እናትህን ያገለግል ዘንድ ዮሐንስን የመረጥክ ጌታችን ሆይ እናትህን እንቀብር ዘንድ ፈቃድ ይሁን ብለው ሱባኤ እንደገቡ፣ ከሁለት ሱባኤ በኋላ ስጋዋ ተሰጥቷቸው እንደቀበሯት፣ በልጇ ክርስቶስ ስልጣንም እንደተነሳች ያስታውሳሉ። የቀበሯት ሐዋርያት ትንሣኤዋን ሳያዩ ያልቀበራት ቶማስ ትንሣኤዋን በማየቱ በዓመቱ ሌላ ሱባኤ እንደያዙ፣ ሁለተኛው ሱባኤ ሲያልቅም ትንሣኤዋን እንዳዩ ያስገነዝባሉ። መምህሩ በመጨረሻ ሀሳባቸው እንግዲህ ምን እንላለን? ነቢዩ ሙሴ በሲና ተራራ እሳት ሲነድ ከሩቅ አይቶ ወደ እሳቱ ቀረበ። የቀረበው እሳት ዓይኑን ሲበዘብዘው ፊቱን በጨርቅ ሸፈነ። ይህ ሰው በሞተ ጊዜ አንድ ወር ሙሉ መታሰቢያ ከተደረገለት ሙሴ በዓይኑ ያየው ዘንድ ያልቻለውን እሳት በማኅፀኗ የተሸከመች፣ በጀርባዋ ያዘለች፣ ጡቶቿን ያጠባች ለጌታዬ እናት ሁለት ሱባኤ የመታሰቢያ ቀን ያንሳል እንጂ ይበዛልን? ይላሉ። እና እኛ ኦርቶዶክሳውያን የመምህራችንን ትምህርት በምን ምላሽ እናጽናላቸው? Comment ኡ የእናንተው ነው።